ከወልዲያ ሸሽተው የነበሩ ነዋሪዎች ወደ ከተማዋ እየተመለሱ ነው ተባለ። በትግራይ ኃይሎች እና በፌዴራሉ መንግሥት መካከል ባለፈው ሳምንት ጦርነት እንደ አዲስ መቀስቀሱን ተከትሎ ከሰሜን ወሎ ዞን መዲና ወልዲያ ሸሽተው የነበሩ ነዋሪዎች ወደ ቀያቸው እየተመለሱ መሆናቸውን ነዋሪዎች ለቢቢሲ ተናገሩ። ባለፈው ሳምንት ረቡዕ ነሐሴ 18 2014 የሰሜን ኢትዮጵያው ጦርነት ለሶስተኛ ዙር አገርሽቶ የትግራይ ኃይሎች ቆቦ ከተማ መግባታቸው ከተሰማ በኋላ በርካቶች ከሰሜን ወሎ አካባቢዎች ወደ ደቡብ ወሎ ከተሞች ሲሸሹ ነበር። ወልዲያ የሰሜን ወሎ ዞን መቀመጫ ስትሆን ለትግራይ ክልል በቅርብ ርቀት ላይ ከሚገኙና በርካታ ነዋሪ ካሉባቸው የአማራ ክልል ከተሞች አንዷ ናት። ባለፈው ረቡዕ ጦርነቱ ከተቀሰቀሰ በኋላ ከዚህ በፊት የደረሰውን የሚያስታውሱ የአካባቢዎቹ ነዋሪዎች በተለይም ሴት እና ሕፃናት ልጆቻቸውን ይዘው ቤት ንብረታቸውን በመተው ወደ ሌሎች ከተሞች በመጓዝ ላይ ነበሩ። ጥቂት የማይባሉ ነዋሪዎችም ከቆቦ አካባቢ ወደ ወልዲያ እና ደሴ ከተሞች መግባታቸውን የዓይን እማኞች ለቢቢሲ ተናግረዋል። ባለፈው ቅዳሜ የቆቦ ከተማ በትግራይ ኃይሎች ከመያዟ ቀደም ብሎ በዙሪያዋ ባሉ አካባቢዎች ይደረግ የነበረውን ጦርነት በመሸሽ በርካታ ሰዎች ወደ ወልዲያ አቅንተዋል። ጦርነቱ ተባብሶ ወልዲያን ጨምሮ ከቆቦ በመቀጠል ወዳሉት አካባቢዎች ሊስፋፋ ይችላል የሚል ስጋት ያላቸው ነዋሪዎች ከወልዲያ ባሻገር ወደ ደሴና ኮምቦልቻም ለማቅናት መነሳታቸውን አንድ ነዋሪ ለቢቢሲ ተናግሮ ነበር። ቢቢሲ ያነጋገራቸው ሦስት የወልዲያ ከተማ ነዋሪዎች እንደሚሉት ከሆነ ግን ወደ ደሴ እና ሌሎች ከተሞች ሸሽተው የነበሩት የከተማዋ ነዋሪዎች አሁን ወደ ቀያቸው እየተመለሱ መሆኑን እና በከተማዋ መረጋጋት እንደሚታይ አስረድተዋል። ወልዲያ ከተማ ተይዛለች ተብሎም ተወርቶ ነበር። ወልዲያ ግን አልተያዘችም። ጦርነት የነበረው በሰሜን ከወልዲያ በስተሰሜን አቅጣጫ አካባቢ ነበር። አሁንም ያለ ይመስለኛል። ወልዲያ ግን ከመጨናነቅ በሰዎች እንቅስቃሴ ውጪ ሰላም ነው ሲል አንድ የከተማዋ ነዋሪ ተናግሯል። ሌላኛው የከተማ ነዋሪ ደግሞ ከወልዲያ በስተሰሜን አቅጣጫ ካሉ አካባቢዎች ወደ ከተማዋ የሚገቡ ሰዎች ስላሉ እንዲሁም ከወልዲያ ወደ ደሴ አቅጣጫ የሚሄዱ ሰዎች ስለነበሩ ባንኮች እና በክፍያ የሚታደርባቸው አልጋ ቤቶች ተጨናንቀው እንደነበረ ያስረዳል። ከወልዲያ ርቀው በሚገኙት እንደ ጎብዬ፣ ሮቢት እና ተኩለሽ አካባቢ ውጊያ እንዳለ እንደሰሙ የሚናገሩት ሌላኛው የከተማ ነዋሪ በዛሬው ዕለት በወልዲያና ዙሪያዋ ምንም አይነት ጦርነት እንዳልተካሄደ የተኩስ ድምፅም እንደማይሰማ ይናገራሉ። አልፎ አልፎ ፋኖዎች አለንላችሁ ለማለት መሳሪያ ይተኩሳሉ እንጂ ምንም የተኩስ ድምፅ በከተማዋ አይሰማም ሲሉ ስማቸውን መግለጽ ያልፈለጉት ነዋሪ ይናገራሉ። የፌዴራሉ መንግሥት ሰኔ 2013 ዓ.ም የተናጠል የተኩስ አቁም አዋጅ አውጆ አብዛኛው የትግራይ ክልልን ለቅቆ ከወጣ በኋላ የትግራይ ኃይሎች በአማራና አፋር ክልሎች ላይ መጠነ ሰፊ ጥቃቶችን ከፍተው ወልዲያን ጨምሮ በርካታ የአማራና የአፋር አካባቢዎች ተቆጣጥረው መቆየታቸው ይታወሳል። ባለፈው ሳምንት ሦስተኛው ዙር ጦርነት ዳግም መቀስቀሱ ሲሰማ ሰዎች ከወልዲያ ከተማ ጥለው የወጡት ከዚህ ቀደም ከነበራቸው መጥፎ ትውስታ የተነሳ ነው ሲሉ ሌላ ነዋሪ ለቢቢሲ ተናግረዋል። ዛሬ ላይ እንደውም አማራያኑ ከነበሩበት ተገፍተው ሄደዋል የሚል መረጃ ነው ያለው፣ ከባለፉት ቀናት በተሻለም መረጋጋት አለ ብለዋል ነዋሪው። መሰረታዊ አገልግሎቶች በወልዲያ። ለደህንነታቸው ሲባል ስማቸውን የማንጠቅሳቸው ሦስት የወልዲያ ከተማ ነዋሪዎች ለቢቢሲ እንደተናገሩት ከሆነ በሰዎች እንቅስቃሴ መብዛት ምክንያት በወልዲያ አገልግሎቶችን ማግኘት አስቸጋሪ ሆኖ መቆየቱን ተናግረዋል። በባንኮች ሰዎች ገንዘብ ለማውጣት ረዥም ሰዓታት ለመጠበቅ ይገደዱ እንደነበረ ገልጸው ዛሬ ላይ ደግሞ ባንኮች ዝግ ሆነው መቆየታቸውን ገልጸዋል። ዛሬ ባንኮች ዝግ ናቸው፣ ነገ ይከፈታል የሚል መረጃ አለ። መብራት፣ ኢንተርኔት እንደተለመደው ይቆራረጣል እንጂ አሁንም አለ። ሱቆች ክፍት ናቸው፣ ሰው ይንቀሳቀሳል፣ ሻይና ምግብ ቤቶችም ክፍት ናቸው ብለዋል አንዱ ነዋሪ። ከዚህ በተጨማሪም በከተማዋ ከፍተኛ ቁጥር ያላቸው የመንግሥት ኃይሎች በአንድ ቦታ ተሰባስቦ የመደራጀት ነገር አለ፣ አሁን ላይ ብዙ ሰራዊት እየገባ ነው ሲሉ ሌላኛው ነዋሪ ተናግረዋል። ጨምረውም ማክሰኞ ከሰዓት በኋላ ሰላም መሆኑን እና የተኩስ ድምፅ እምብዛም እንደማይሰማ ለቢቢሲ ተናግረዋል። መረጃው የቢቢሲ ነው።